ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች፣ እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ፣ ባለፈው ምኞት ክፍል 22 ይዤላችሁ ቀርቤ ነበር። ዛሬ ደግሞ ምኞት ክፍል 23 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ሙከሚል ሀሳቡን ቀጠለ። ሌሎቹ በጊዜ ሂደት ከድህነታችን ጋር አብረው የሚቀረፉ ቢሆኑም ድህነት የማይፈቃቸው ኢትዮጵያን ከዳር እስከ ዳር እያመሱና የሰውን አመለካከት እየበከሉ ያሉት ሁለት ነቀርሳ ብክለቶች፣ የወሬ ብክለቶችና የጽሁፍ ብክለቶች ናቸው።
እና ሙኬ፣ እነዚህ በብክለት ከመደብካቸው መንግስት ብክለቱን ለማጣራት የሰዎችን የፍላጎትን የመናገርና የመጻፍን መብት መንካት ይጀምር ማለትሽ እንዳይሆን። እንደዛ ማለት አይደለም። እኔ መናገር አሊያም የመጻፍ ነጻነት አለኝ ማለት አንተን መሳደብና ማንቋሸሽ እችላለሁ ማለት ነው እንዴ?
ሁሉም ነገር መብትም ቢሆን አንጻራዊና የሀገርና የሕዝብ ነባራዊ ሁኔታ ያገናዘበ ብሎም ነጻነትን ላለመንካት በሚል የሌላውን ሰው የአእምሮ ደህንነት ብሎም ሰብአዊነት ሕይወት ለጥቃት የሚያጋልጥ ከሆነ ትርጉም አልባ ዲሞክራሲ ከመሆኑ በላይ የአንደኛውን ነጻነት ላለመንካት ሌላውን እንዲጨፈለቅ ማድረግን የፈቀደ ዲሞክራሲ ምግባር ከይሲ ይሆናል። ሀገራችን ካላት የሕዝብ ቁጥር ላቅ ያለው ቁጥር በትምህርትና በንቃት ሕሊናው ብዙ ያልተራመደ ከመሆኑ አንጻር በዲሞክራሲ ስም እንዳሻው እንዲሆን መልቀቅ፣ ሰዶ ማሳደድ እንደሚሆን እያየን ነው። አንድ አባት ለልጁ በበሰለ ደረጃው እየመጠነ ነፃነት የሚሰጠው ስለሚጠላው ሳይሆን የሚበጀውንና የማይበጀውን የሚለይበት ብስለት ላይ ሳይደርስ እንዳይቀጭበት ነው። መልቀቅ ያለበትን ነፃነት ለቆ መያዝ ያለበትን የሚይዘው። ስለዚህ ዲሞክራሲ ላለመደው ሕዝብ ዲሞክራሲን ቀስ በቀስ ከማለማመድ ይልቅ ለ8 ዓመት ሕፃን ውጪ የማደር መብት እንደሚሰጥ አባወራ ተቀባዩ ላይ ብቻ ሳይሆን ሰጪውም ላይም ለመፍረድ እንድንገደድ ይሆናል። አንዳንድ ምሁር ተብዬዎች መማራቸው በክፋት የተጨማለቀና የጠለሻ አእምሮውን አጥቦና ለቅልቆ ስለደፋው ካልተማረው በምን እንደምንለያቸው ግራ በመጋባታችን እንደተጠበቀ ሆኖ ያልተማረ ሰውና ሕፃን ልጅ የሚመሳሰሉበት ብዙ ነገር ቢኖርም አንዱና ዋነኛው አዙሮና ርቆ አለማሰብ ነው። ለዚህ ይመስለኛል የተለቀቀው ዲሞክራሲ overdose የሆነብን። ለ20 ቀን በቀን ሁለት ዋጥ ተብሎ የተሰጠውን መድኃኒት በ2 ቀን ጨርሶ እንኳን ከነበረበት በሽታው ሊድን ከሚገባውና ከታዘዘለት በላይ በመውሰዱ በበሽታው ላይ በሽታ ጨምሮ እንደባሰበት በሽተኛ በነበረብን ችግር ላይ ሌላ ችግር መፍጠሩን ተያይዘነዋል።
ይኸውላችሁ የሀገራችን ሰዎች ምን ይላሉ መሰላችሁ? ፈሽቶ ከሚያጠግበኝ እስኪ በርደኝ ይራበኝ። የራበንን ዲሞክራሲ ስናገኘው በአንድ ያግበስብሰን ሲጾም ቆይቶ ሲፈታ ያገኘውን ሁሉ በልቶ በተቅማጥ እንደሚሰቃይ ሆዳም ከመሆን ቀስ በቀስ ብናለማምደውና ብናጣጥመው ይሻላል ባይ ነኝ።
አረ ሞኪ፣ ምንም ልከተልሽ አልቻልኩም። ወሬሽ ልክ
ደረጃው እንዳጋመሰች ያሰበቻቸውን ነገሮች ለመግዛት የሚበቃ በቂ ብር እንደሌላት ትዝ ሲላት ሳቋን ለቀቀችው። አሽሹ ስሜቷን ቀይሮታል። ስትመለስ የኮንዶሚኒየም ነዋሪዎች አጥበው ያሰጡትን ልብስ ተመለከተችና እናንተ አረመኔዎች በረሃብ መሞት አለብኝ እንዴ? ጠዋት እታች ጫማ የሚጠርገውን ልጅ ወስዶ ይሸጥልኝና የሚያስፈልገኝን እገዛዛለሁ። ስሙ እናንተ ሰው ድረሱልኝ ብሎ ሲጮህ በጆሯችሁ ውስጥ ጥጥ የምትወትፉ ጨካኞች ሰማችሁ? እኔ ሌባ አይደለሁም። እኔ ሌባ ስለሆንኩ ሳይሆን እኔን ከሚርበኝ እናንተ ባያምርባችሁ ይሻላል ብዬ ነው። ሳቅ እያለች ወደ ቤት ገብታ ትልቅ ፌስታል ይዛ በመመለስ ከገመዱ ላይ የሰዎቹን ልብስ ከተሰጣበት እያወረደች ወደ ፌስታሉ መክተት ጀመረች። ሰው ቢመጣ ብላ እንኳን ሳትፈራ ፌስታሉን የቻለውን ያህል ሞላችውና ተሸክማ ወደ ቤት ገባች። ወደ መደበቂያዋ ዕቃ ቤት ሳይሆን ወደ መኝታ ቤት በመግባት መብራት አብርታ ልብሱን አልጋ ላይ ዘርግፋ ወደ ዕቃ ቤት በመሄድ ቦርሷን አምጥታ በስነ ስርዓት እያጣጠፈች መክተት ጀመረች። በመሃል አንድ የሚያምር ልብስ አይኗን ማረካት። ቆይ እስቲ ይሄማ የኔ ሳይሆን አይቀርም መለካት አለበት፣ ሚኪዬ ሳይሆን አይቀርም የገዛልኝ አለች። መለካት ጀመረች። ወይ ጉድ! አንተ ሚኪ የሚለው ብሽቅ፣ ለካ ልብስ መግዛት ጎበዝ ነህ የሆንክ ብሽቅ ነገር። ወይኔ ሚኪዬ እንዴት እንደሚያምርብኝ አየክ። ቤትክ እስካሁን ታድሶ አላለቀም እንዴ? በናና አሁኑ ሰደኝ። ብቻዋን እንደ እብድ ትቀባጥራለች። እንዲህ አምሮብኝ ብታየኝማ ያልታደሰ ቤት ውስጥም ቢሆን ካልወሰድኩሽ ማለት አይቀርም አይደል አንተ ብሽቅ ነገር። ወደ ሳሎን ገባች። አሽሹ ሙሉ በሙሉ ተቆጣጥሯታል። የምታደርገውን አታውቅም። ጭው አለባት። ተመልሳ ወደ መኝታ ቤት ገብታ ተዘረረች። ጠዋት ራስ ምታቱ ከእንቅልፏ እንዳነቃት ውይ ራሴን እያለች ቀና ስትል መኝታ ቤት ውስጥ መተኛቷን አስተዋለች። ተፈናጥራ በመነሳት ማን ነው እዚህ ያመጣኝ አለች ወደ አልጋው እያፈጠጠች። ልክ ቦርሷን ስታየው ማታ የሆነውንና ያደረገችውን ነገር ሁሉ ተራ በተራ ወደ ጭንቅላቷ ይሰነቅ ጀመር። ውይ ውርደት፣ ውይ ቅሌት፣ ውይ ምኞት ቅሌትሽ እያለች ወደ በሩ ሄዳ መቆለፉን አረጋገጠችና ሳሎን ሶፋው ላይ ሁለት እጆቿን ግራና ቀኝ ጉንጮቿ ላይ ለጥፋ አሁን እንዴት አድርጌ ነው ይህንን የሰው ልብስ ለባለቤቶቹ የምመልሰው ፈጣሪ አለች። ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 23 ይህንን ይመስል ነበረ። ምኞት በክፍል 24 እስከምንገናኝ ቸር እንሰንብት። ወዳችሁና ፈቅዳችሁ ውድ ጊዜያችሁን ስላካፈላችሁኝ ምስጋና ላቅ ያለ ነው። በሌላ ፕሮግራም በሌላ ክፍል እስከምንገናኝ ቸሩ ሁሉ ይግጠመን፣ ለሀገራችን ሰላም፣ ለሕዝባችን ፍቅር ያድልልን እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በሌላ ቪዲዮ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። አብሬያችሁ የነበርኩት ይፋት መልቲሚዲያ ነበርኩኝ። Bye bye። ቸር ያገናኘን።
ሰላም ጤና ይስጥልኝ። የይፋት መልቲሚዲያ።